የመስቀል ደመራና የእሬቻ በዓላት ከፊት ለፊታችን በተለያዩ ስነ ስርዓቶች ደምቀው በአዲስ አበባ ይከበራሉ። በዓላቱ ያለምንም የሰላም ሁከትና ችግር እንዲጠናቀቁ ለማድረግ ደግሞ የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ ዝግጁ ሆኛለሁ ብሏል።
ለሁለቱም በዓላት በተለይ ከጸጥታ አንጻር የጸጥታ ጥምር ግብረ ኃይሉ በጋራ በቅንጅት እየሰራ ይገኛል። የበዓሉ በሰላም እንዲከበር ለማድረግ የቅድመ ዝግጅት ስራዎች የተጠናቀቁበት ሁኔታ ነው ያለው። ሁሉን አቀፍ በሆነ አግባብ ለጸጥታ ስጋት የሚሆኑ ጉዳዮችን ቀድሞ በመለየት የቅድመ መከላከል ስራዎቻችን እጅጉን በላቀ ሁኔታ በቅንጅት ከሁሉም የጸጥታ መዋቅሮች፣ ከሁሉ በላይ ደግሞ መላው የከተማችንን ነዋሪ ያሳተፈ የሰላም፣ የጸጥታ፣ የደህንነት አጠባበቅ ስራችን እጅጉን ተጠናክሮ እየቀጠለ ያለበት ሂደት ነው ያለው።
ቢሮ በከተማዋ ካሉ ሁሉም ክፍለ ከተሞች የተውጣጡ የሰላም ሰራዊት አባላት ጋር በመወያየት የስራ ስምሪት የሰጠ ሲሆን፣ ተሳታፊዎችም በከተማዋ ለሚከበሩት ታላላቅ ሃይማኖታዊና ሕዝባዊ በዓላቶች በሰላም መጠናቀቅ የበኩላቸውን ለመወጣት መዘጋጀታቸውን ነግረውናል።
ይሄ በዓል በሰላም እንዲከበር የወጣቱ ሚና ያው ከፍተኛ ነው እና እኔ እንደ ወጣት በተለያዩ ነገሮች አካባቢ ላይ እየሰራ ነው፣ የጸጥታ ሁኔታ ላይ ማለት ነው።
አሁን አድሬ ነው የመጣሁት ዛሬ ሌሊት 8-9 ሰዓት ይወጣል፣ ይታደራል። እስከ 6 አሉ መሀል ላይ አለ። በዛ ልክ ነው ሰላማዊ እንቅስቃሴ የሚደረገውና ስምሪቱ መሬት ላይ የወረደ ቀጠናውንም ወረዳውንም ክፍለ ከተማውንም የሚመጥን ስራ ነው የሚሰራው።
የከተማዋ ባለድርሻ ሁሉ ለበዓሉ ሰላማዊ ሆኖ መጠናቀቅ የበኩሉን እንዲወጣም የግንዛቤ መፍጠር ስራ መሰራቱንም የቢሮ ኃላፊ አንስተዋል።
የአንድነት አብሮነታችንን ወንድማማች እሴትን ባጎለበተ መልኩ በደመቀ ሁኔታ እንዲከበር ለማድረግ በየደረጃው የህዝብ መድረኮች የተፈጠረበት ሁኔታ አለው። የወጣቶች፣ የሴቶች፣ አጠቃላይ ታዋቂ ግለሰቦች፣ በከተማችን ውስጥ ያሉ የጸጥታ አደረጃጀቶችንም ጭምር በደንብ ግንዛቤ የተፈጠረበትና በዓሉ በሰላም እንዲጠናቀቅ ከማድረግ አንጻር ሁሉም የከተማችን ነዋሪ ሚናውን ሊወጣ በሚያስችል መልኩ በቂ የቅድመ ዝግጅት ስራዎች የተጠናቀቁበት ሁኔታ ነው ያለው።
ለከተማዋ ሰላም መረጋገጥ ከጸጥታ አካላት ጋር በመቀናጀት በበጎ ፈቃድ እየሰሩ መሆኑን የነገሩን እነዚህ የሰላም ዘቦች በዓሉ የሚከበርባቸውን ቦታዎች በመለየት ልዩ ትኩረትና ጥንቃቄ ማድረግ በሚያስችል ደረጃ መዘጋጀታቸውንም ነግረውናል።
ወጣቱ ተባባሪ ነው፣ ሰው አክባሪ ነው። ማንኛውንም ለሰላም ማድረግ ያለበትን ነገር ያደርጋል። እኔም እንደ ወጣት የአንዱ ወጣት ስለሆንኩኝ ሁሉንም ማድረግ ያለብኝ ነገር አደርጋለሁ።
በጎ ፈቃደኛ የሰላም ሰራዊት ነው የሚለው እንትኑም እና በጎ ፈቃደኛ የሰላም ሰራዊት ደሞዙ ምንድን ነው? የአካባቢው ማህበረሰብ በሰላም ወጥቶ በሰላም ሲገባ ነው ማለት ነው። የከተማው ከፍ ሲል ደግሞ የአዲስ አበባ ከተማ ሰላሟ ሲረጋገጥ ያ ትልቁ የሚሰጥህ ውስጣዊ ደስታ ነው።
በሺዎች የሚቆጠር የሰላም ሰራዊት በከተማዋ ሰላም መጽናት ላይ እየሰሩ መሆኑ የተነሳ ሲሆን፣ ቀጣዮቹ በዓላትም በሰላማዊ ሆነው እንዲጠናቀቁ ከማድረግ ጎን ለጎንም የእንግዳ ተቀባይነት መልካም ልምድም እንደሚከወን ተመላክቷል።
እንግዶቻችን በመጡበት ልክ በሰላም አክብረው በደስታ አክብረው የሚሄዱበትንም ጭምር ማህበረሰቡ ጋር አብረው ተቀናጅተው እንደሚያስተባብሩ በደንብ ያረጋገጡበትና በቀጣይ በሚከበሩ ሁለት የአደባባይ በዓላት በሰላም ለማጠናቀቅ የወትሮ ዝግጁነታቸውን በደንብ ተነሳሽነታቸውን ያጎለበተ ስምሪት ወስደው እየሰሩ ያለበት ሂደት ነው ያለው ማለት ነው።